እንኳን ለ2016 የኢድ አልአድሃ በዓል በሰላም አደረሳችሁ። የኢድ አልአድሃ በዓል የፈተናና የመስዋዕትነት በዓል ነው። ነቢዩ ኢብራሂም በአላህ ትእዛዝ ልጃቸውን ለመስዋዕትነት ያዘጋጁበት፣ ጽናታቸው ተፈትኖ ያሸነፉበት በዓል ነው። ለዚህ ጽናታቸውም ከአላህ ዘንድ ምትክ በግ ያገኙበት በዓል ነው። ከዚህ በዓል የምንማራቸው ብዙ ነገሮች አሉ። ማንኛውም ፈተና በጽናት ካለፉት ዋጋው ከፈተናው በላይ መሆኑን እንማርበታለን። ልጅን ያህል ነገር እንዲሰዉ መጠየቅ ከባድ ፈተና ነው። ልጅን ለመስዋዕትነት ማዘጋጀት ከባድ ጽናት ነው። ከባድ ፈተና ከባድ ቆራጥነት ይፈልጋል። ከባድ ቆራጥነት ከባድ ውሳኔን ይጠይቃል። ከባድ ውሳኔም ታላቅ ዋጋን ያስገኛል። ኢትዮጵያን ታላቅና የበለጸገች ሀገር ለማድረግ ስንነሳ ፈተናው ከባድ እንደሚሆን እናምን ነበር። ሳይፈቱ የተከማቹ ሀገራዊ ችግሮች አሉ። በዘመናችን የተፈጠሩ አሁናዊ ችግሮችም አሉ። እነዚህን ሁለቱን በአንድ ጊዜ መጋፈጥ ይጠይቀን ነበር። ተራራውን መጋፈጥ ሳይሆን ተራራውን ማንሳት ይጠይቀን ነበር። ይህንን ፈተና ለመጋፈጥ ከባባድ ውሳኔዎችን መወሰን ይገባን ነበር። እንደ ልጅ የምንወዳቸውን ሰዎች፣ ነገሮች፣ ቡድኖች፣ ወዳጆችና አካሄዶች ለመሰዋት መወሰን ነበረብን። መወሰን ብቻ ሳይሆን ማድረግም ነበረብን። ነቢዩ ኢብራሂም ልጃቸው ኢስማኤልን ሳይሆን በምትኩ ከአላህ የተሰጣቸውን በግ ሰውተዋል። የእኛ ፈተና ከዚህም የባሰ ነበር። ሀገራችን ባከማቸቻቸው ዕዳዎችና ስብራቶች የተነሳ ያለን አማራጭ የራሳችንን ነገር መሰዋት ብቻ ነበር። ሀገራችንን ለማዳን፣ የሕዝባችንን ዘላቂ ጥቅሞች ለማስከበርና ከዛሬው የተሻለ ነገን ለመፍጠር ስንል ብዙ ነገሮችን ሰውተናል። ችግሮቻችን ቀስ ብለን እንድንሄድ አይፈቅዱልንም፣ በጥንቃቄ እንድንሮጥ እንጂ። የልማት ጥያቄዎቻችንን ለመመለስ እንደ ሕዝብ ሁላችንም የምንወዳቸውን ነገሮች ሰውተናል። ከምንወደው አካባቢ ወደ ሌላ ሄደናል። ትዝታዎቻችንን ሰውተናል። የባንዳውን ጩኸት ችለናል። ሀገርን ለመለወጥ ስንል ቤቶቻችንንና ሕንፃዎቻችን እንዲፈርሱ ፈቅደናል። የመብራትና የውሃ መጥፋትን ታግሰናል። የመንገድ መዘጋትንና የአካባቢ መፈራረስን ተቀብለናል። ያለ መስዋዕትነት የሚያድግ ሕዝብ፣ ያለ መስዋዕትነት የሚበለጽግ ሀገር የለም። የኮሪደር ልማቱን በዚህ መልኩ በመስዋዕትነት ነው የሠራነው። ፍሬው ግን እጅግ ጣፋጭ መሆኑን አይተናል። ሰላማችንን ለማስፈን በዚሁ መንገድ ነው መቀጠል ያለብን። ነፍጥን መጣል፣ ከጫካ መውጣትና የራስን ዋሻ ትቶ ወደ መስኩ መውጣትን ይፈልጋል። የራስን ኢጎ መሰዋትን ይጠይቃል። ምቾትንና ፍላጎትን መተውን ይፈልጋል። ከመቀበል በላይ መስጠትን ይሻል። እንደ ኢብራሂም በጣም የምንሳሳለትን ነገር ለመሰዋት መቁረጥ ይፈልጋል። ሁላችንም ለመስዋዕትነት ከተዘጋጀን የማይሳካ የሰላም መንገድ የለም። እንደ ልጅ ያሳደግናቸው ብዙ ልማዶች፣ ጠባዮች፣ አመለካከቶች፣ ርዕዮተ ዓለሞችና አካሄዶች አሉን። እነሱን ለሀገርና ለሕዝብ ጥቅም ስንል ለመሰዋት ዝግጁ ከሆንን ውጤቱ ከሰላም በላይ ነው። ምክክር የሚሳካው የተሻለ ሐሳብና የላቀ እውቀት በማዋጣት ብቻ አይደለም። የተሻለ ሐሳብና የላቀ እውቀት ስላለን ብቻ የሰመረ ውጤት አናገኝም። ሌላ ወሳኝ ነገር ይፈልጋል። እርሱም መስዋዕትነት ነው። የራስን ፍላጎት ለመሰዋት መቻል አለብን። ለትልቅ ግብ ሲባል ይቅርብኝ ማለት አለብን። ከእኔ የተሻለ ሐሳብና ልምድ፣ እውቀትና ጥበብ ሊኖር ይችላል ብለን ማመንና መቀበል አለብን። ለተሻለው ሐሳብ መገዛት አለብን። ልክ ልኩን ከመንገር፣ ነጥብ ከማስቆጠር፣ ጀግና ጀግና ከመጫወት የወጣ ትሑት ስብዕና መያዝ አለብን። ይሄ ሁሉ መስዋዕትነትን ይጠይቃል። እንደ ነቢዩ ኢብራሂም ያሳደግናቸውን ብቻ ሳይሆን አብረውን ያደጉትን ብዙ ጠባዮች ለመሰዋት መዘጋጀትን ይጠይቃል። መስዋዕትነት የሚከፍሉ ዜጎች በበዙ ቁጥር ምክክር የላቀ ውጤት ያስገኛል። የኮሪደር ልማታችን በየከተሞቻችን እንዲስፋፋ፣ ሰላማችን የጸናና የማይደፈርስ እንዲሆን፣ ሀገራዊ ምክክሩ ኢትዮጵያ ውስጥ ከጽንፍ እስከ ጽንፍ ተካሂዶ እንዲሳካ ያሳደግናቸውንና ያደጉብንን አንዳንድ ነገሮች መስዋዕት ለማድረግ እንዘጋጅ። ሐሳቦቻችን ትጥቅ ይፍቱ። ከመተኮሻ ወደ ማረሻ እንመለስ። ከጠመንጃ ወደ ማጨጃ እንዛወር። ከዲሞትፈር ወደ ምክክር እንምጣ። ከብሔር ግጭት ወደ ሐሳብ ፍጭት እንሻገር። የምንወደውን የምንፈልገውንና ያሳደግነውን እንኳን ቢሆን ለሀገር ስንል ለመሰዋት እንዘጋጅ። መልካም በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ሰኔ 8 2016 ዓ.ም። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ።